ሰላም ቤተሰብ፣ ኢትዮጵያውያን፣ ኤርትራውያን እንደምናችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ ለፀጉራችን treatment ይዤ መጣሁ። እንግዲህ እንደምናውቀው አሁን summer ነው፣ ፀሐይ ነው። ፊታችን ብቻ ሳይሆን ፀጉራችንም ኃይለኛ ፀሐይ ሲሆን ይደርቃል። እርግጥ ፀጉር ሙቀት ይወዳል፣ ግን ኃይለኛ ደግሞ በኃይል ፀሐይም ሲሆን ይሄ ዛላው ማለት ነው በጣም ስለሚደርቅ ለስለስ የሚያደርገው ነገር moisturizer ነገር ይፈልጋል እና ቅቤ ነው ይዤ የመጣሁት። ይሄን ሁሉ ቅቤ አልጠቀመውም። ከቅቤው በፊት ግን ምን ይዤ መጥቻለሁ? እኔ የምወደውን ሙዝ እንደዚህ አድርጌው ይዤ መጥቻለሁ። ሙዝ አዎ ጠቁሯል። ፍሪጅ ውስጥ አጥቁሩት። አንዳንዶች ሲጠቁር እንደዚህ ይበሰብሳል፣ ይተላል ያላችሁኝ፣ ፍሪጅ ውስጥ ከሆነ ስለማይተላ ፍሪጅ ውስጥ አጥቁሩት። እሺ፣ ይሄ ለፊት ቆዳ ራሱ ሰርቼላችኋለሁ፣ ተጠቀሙበት። ጥቋቁር ነገር ያለባችሁ ጥቋቁር ነጠብጣብ ተጠቀሙበት። ይሄ ደግሞ ቆዳ ይታያችኋል። አይናችሁ ስር እዚህ ስር በሚሸበሸብ ሰርቼበታለሁ። ሁሉም አለ። በቻናሌ ላይ ግቡና ሁሉንም ነገር ተጠቀሙት። አቮካዶ፣ አንድ አቮካዶ ቆርጬው ይዤ መጥቻለሁ። አንድ አቮካዶ በቂ ነው። ያውም የኔ ፀጉር ብዙ ነው አይደል? ግን አንድ አቮካዶ በቂ ነው። ቪዲዮዋን አጠር ለማድረግ ብዬ ነው አዘጋጅቼ የመጣሁት። በዛ ላይ ደግሞ እኔ ፀጉሬን ሰሞኑን ትንሽ straight በማድረጊያ ሰርቼዋለሁ። ስለዚህ በደንብ moisturizer ያስፈልገዋል ማለት ነው። አንድ እንቁላል ይዤ መጥቻለሁ። እንቁላል አስኳሉን ነው እንጂ ፈሳሹን ለፀጉራችሁ አትጠቀሙት፣ ያደርቃል። እሺ። በዛ ላይ ፀጉራችሁ ደግሞ ደረቅ የሆኑ ሰዎች እንቁላል በ2 ወር ምናምን፣ እሺ፣ እንቁላል ይሄ ፈሳሹን እኔ ፊቴን ለፊቴ እሰራበታለሁ። ሰርቼዋለሁ፣ ተጠቀሙበት። ቪዲዮ አለ። አሁን ይሄንን በደንብ ሁሉንም አንድ ላይ ፍጭት ታደርገውና ቅቤውን ደግሞ ምን እንደምናደርገው አብረን እናያለን። Like እያደረጋችሁ ጠብቁ። ይሄ በባለፈው አሳይቻችኋለሁ ስሰራ የደረቀ ጥብስ ቅጠል ለረጅም ጊዜ 6 ወር ምናምንም መቀመጥ ይችላል። በደረቀው ከሆነ፣ በእርጥቡ ከሆነ ግን ፍሪጅ ውስጥ አስቀምጡትና fresh fresh ን ቶሎ ቶሎ ተጠቀሙት ማለት ነው። ይሄ የደረቀ ጥብስ ቅጠል ነው። Almost essential oil ሆኗል። በጣም ቆንጆ ነው። ፀጉራችን ውስጥ ላለው ቆዳ ማለት ነው። በጣም በጣም አሪፍ ነው። ከሱ እኔ በግምት አንድ ሁለት የሾርባ ማንኪያ የሚያክል አደርጋለሁ። ፀጉራችን እንዲያድግ rosemary ን ከሚያግዙ ነገሮች አንዱ ስለሆነ በዚህ ላይ እንግዲህ ቂቤያችንን ማለት ነው። ቂቤ እኔ ፍሪጅ ውስጥ ስለከረመ ነው። ዛሬ በጣም ብዙ አላደርግበትም፣ በመጠኑ ነው የማደርግበት ማለት ነው። በዛውም አንደኛው ለስለስ ነገር ያደርገዋል። ሁለተኛ ደግሞ ይሄ የደረቀው ፀጉር እንደ moisturizer ማለት ነው። ይሄን ያህል ከጨመርንበት በቂ ነው።
ይታያችኋል ብዬ አስባለሁ። ይሄንን እንግዲህ በደንብ አድርጌ ልውስ አድርጌ እዛ የምቀባበት ቦታ አብረን እንገናኛለን። Like እያደረጋችሁ ጠብቁኝ። መጣ። Color ኡ እንግዲህ እንደምንወደው color ሆኗል። ያው አይታችኋል፣ last week ስቀባው ማለት ነው፣ 2 weeks ago። እንግዲህ እንደምታዩት ምግብ በሉት ምግብ። አሁን ቅቤውን በደንብ አብራችሁ ለውሱት፣ እንደዚህ አድርጋችሁ ማለት ነው። እሺ፣ እጄ ንጹህ ነው፣ በሳሙና ታጥቤያለሁ። በንጹህ እጅ ቅቤውንና እንትኑን ለምን መሰላችሁ ለብቻ የፈጨሁት? እንዳትሞክሩ። ቅቤ አርጋችሁ አቮካዶና ሙዙን እንቁላሉን አንድ ላይ እንፈጫለን ብላችሁ መፍጫችሁን ትሰብራላችሁ። እሺ ብሎ አይችለውም። በጣም ቅቤው እንትን ነው፣ እንደ heavy ነገር ነው። እሺ፣ ይኸው አሁን ቆንጆ ሆኗል፣ ተለውሷል። ይሄንን እንግዲህ ግማሹን በዚህኛው side፣ ግማሹን በዚህኛው side የደረቀውን ፀጉር ለስለስ ያደርግልናል ማለት ነው። Nice። እንግዲህ ፎጣ ወይም ላስቲክ ልብሳችሁ ላይ ብታደርጉ ይመረጣል። እኔ እንግዲህ አሮጌ ልብስ ነው ብዬ ነው። ሙቀት ነው ደግሞ እኛ ጋር አሁንና ላስቲክ ምናምን ለመደራረብ የባሰ ያሞቀኛል። የሚገርማችሁ ነገር በቃ አሁን እንደዚህ ቁጭ እንዳደረጋችሁት ወዲያው ነው የሚቀልጠው። የዚህ የሰራሁት ቂቤ ነው። ባለፈው የሰራሁት ቂቤ በርከት አድርጌ አይደል የሰራሁት፣ እሱ ነው። ውስጡን ውስጡን ከቀባችሁ በኋላ አደራ የምላችሁ ይሄንን ፀጉር በደንብ በደንብ እንድታስነኩት። እኔ ትንሽ balance እንዲያደርግልኝ ነው በዚህኛው side እና በዚህኛው side መጀመሪያ፣ ከዛ በኋላ አንድ ላይ አርጌ በደንብ አርጌ። አቤት ደስ ሲል እንዴት ብዬ ልንገራችሁ። ፀሐዩ ድርቅ ያደረገውን ልስልስ ያደርግላችኋል፣ ራስ ያደርጋል በሰበቡ። እዛ ጋ መስታወት ስላለኝ ነው የምዞረው። ወይኔ ደስ ሲል፣ አሰይ ራስ ያደርጋል። ቀለሙን ምንም አያደርገውም። ሂና ያላችሁ ሰዎች፣ ቀለም መቀባት የምትፈልጉ ሰዎች መጀመሪያ እንደዚህ አይነት እንትን treatment ፀጉራችሁን አድርጋችሁ አንድ 3 ወር ቶሎ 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 እየቀባችሁት፣ ካለዛ ቀለም አይይዝም። እሺ፣ አዎ፣ ሂና ያለበት ፀጉር ቀለም በፍጹም አይይዝም። ይሄንን እንዴት እንደሚመጣው አያችሁት? እንግዲህ በደንብ ከዛ በኋላ እንደዚህ እሽት እንድታረጉት ሁለቱንም side እና እኔ ይሄንን 3 ሰዓት አቆየዋለሁ። ከ3 ሰዓት በኋላ ታጥቤ እንገናኛለን። እስከዛው ድረስ like፣ share፣ subscribe እያደረጋችሁ ጠብቁኝ። ወዘናውን እዩት። በጣም የሆነ ፍፍት ያለ፣ ብዛቱን ልነግራችሁ አልችልም። እዩ ጥቅጥቅጥቅጥቅ ነው ያለው ውስጡ።
Color ኡ ምን ይኸው እንደውም ደመቀ መሰለኝ ከባለፈው። አሁን እንደገና ይደገማል ከትንሽ ከወር በኋላ ችን በሙሉ same color እንዲሆንልኝ ማለት ነው። የሁል ጊዜ ቅባቴን Indian Herb የሚለውን ነው የምቀባው። በ description box ላይ አስቀምጥላችኋለሁ እና ከ sweet almond oil ጋር ቀልቀል አድርጌ ነው ያስቀመጥኩት። ይኸውላችሁ ስማ ምንም ነገር አይነቃቀልም። እንደዚህ እንደ ብዛቱ ስታጠብ የወጣውን ለእናንተ ለማሳየት ብዬ ቁጭ አድርጊያታለሁ። እቺ ነች የወጣችሁ ስታጠብ ታጥቤ ከዚህ ሁሉ ፀጉር ውስጥ ማለት ነው። ይኸው ምንም አስቸጋሪ አይደለም። ምንም ውስጡ አልተያያዘም። እዩት፣ እንደ ልቤ ነው የማበጥረው ማለት ነው። አሁን ሁል ጊዜ የምሰራውን የሁል ጊዜውን ወፍራሙን ቁጥርጥር ስትታጠቡ ሁል ጊዜ ፀጉራችሁን በእንደዚህ በሰፊ ማበጠሪያ አበጥሩ። እሺ አደራ። ለምን መሰላችሁ? እኔ በዛ በላስቲኩና በዚህ በወፍራሙ ነው የማበጥረው። ፀጉራችን ሲታጠብ fragile ይሆናል፣ weak ነገር ይሆናል። እንደ እንትኑ አይደለም የፈለገ። አሁን የኔ ፀጉር እንደዚህ ብዙ ነው፣ ሲታይም ኃይለኛ ይመስላል አይደል? ግን ሲታጠብ ለመበጣጠስ easy ነው፣ ይበጣጠሳል። እሺ ውሃ ሲነካው ፀጉራችን የሁላችንም ፀጉር ደከም ይላል፣ weak ነገር ይሆናል። ስለዚህ ጥንቃቄ ማድረግ ያስፈልጋል ማለት ነው። በጣም እንኳን የማይበጠርላችሁ ፀጉር ቢሆን ከዚህ ጋር ከታች ጀምራችሁ እያባበላችሁ ቀስ እያላችሁ ወደ ላይ። አሁን እኔ ምንም ነገር አያስቸግርም፣ ፀጉሬ እንደምታዩት ሆኗል። እውነቱን ለመናገር ይሄ ቁጥርጥር መስራት ታጥቦ እንዴት ጥሩ ነገር እንደሆነ ልነግራችሁ አልችልም። ሁላችሁም ታጥባችሁ ወፈር ወፈር ያለ ቁጥርጥር ነገ አትፍቱት። አንድ ቀን አሳድራችሁ ተነገ ወዲያ ፍቱት። ስራ ስትሄዱ ጥልቅ የሚደረገውን ዊግ ይረፍ። አንዳንድ ጊዜ ፀጉር ማረፍ አለበት። የእኛ ፀጉር በተለይ የአበሻ ፀጉር በየቀኑ ባይበጠር በጣም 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 ጥሩ ነው። እሺ እንደዚህ ችርፍ አስደርጋችሁ ከዛ ከ2 ቀን በኋላ ፈታችሁት ለ frizz ም ከፈለጋችሁ ለ frizz የሚሆነውን ሹሩባ አድርጋችሁ በሶስተኛው ቀን በቃ ወደ normal frizz ኣችሁ ትገባላችሁ። አንዳንዴም ደግሞ straight ማድረግ ስትፈልጉ በ straight ማድረጊያው ማድረግ ትችላላችሁ። ፀጉር ቤት ደግሞ አለፍ አለፍ እያለ ቶሎ ቶሎ ሳይሆን ቶሎ ቶሎ በእሳት መሰራት እውነቴ ነው፣ ፀጉራችሁን ብን አድርጋችሁ ነው የምትጨርሱት። በተለይ የምትሰፉ ሰዎች ተጠንቀቁ። ይህን ሁሉ ነው የምትጨርሱት። ከፊት ከፊት ከውስጥ ከውስጥ ፀጉራችሁን እንድትጠሉት ነው። በቃ ሁል ጊዜ በሰው ፀጉር ላይ depend ሆናችሁ ነው የምትኖሩት ማለት ነው። አንዳንድ ጊዜ የሚሰፋ ሰው extension የሚያደርግ ሰው ማለት ነው። ይሄ human hair እውነቴን ነው። አንዴ ይለምድና ፊታችሁም ይለምዳል። Self confidence የሚባል ነገር ታጣላችሁ በፀጉራችሁ ማለት ነው። ስለዚህ በእንደዚህ በፀጉራችሁም ፊታችሁን አስለምዱት። በራሳችሁ ተማመኑ። በራሳችሁ ፀጉር አሳምሩት። ፀጉር ርዝመቱ ቂጥ ላይ መድረሱ ምናምን አይደለም። ዋናው ፀጉር ማማሩ ነው። ካማረ ምንም ብታደርጉት እንደውም እኮ አሁን አይታችሁ ከሆነ እዚህ ሀገር ያሉ actor ኦች ምናምን እንኳንስ ሊሰፉ አይደለም የራሳቸውንም ፀጉር በጣም በአጭሯ በ style ቆርጠዋት እንዴት ነው የሚያምረው! በአጭሩ I love it። ስለማይመቸኝ ነው እንጂ የሚመቸኝ ቢሆን እውነቴን ነው እንደነሱ አድርጌው በጣም ነው የሚያምረው። እና ፀጉር መርዘሙ ማጠሩ አይደለም ልላችሁ ፈልጌ ነው example እሱን ያመጣሁት። እና ባላችሁ ፀጉር ፀጉሩን አሳምራችሁት በራሳችሁ ፀጉር ለማማር ሞክሩ። ከሰው ፀጉር ጋራ ሁል ጊዜ ተጣብቀን መኖር የለብንም። አንዳንዴ ለማሳረፍ አንዳንዴ እኔ አሁን አንዳንዴ ጥልቅ የሚለውን ዊግ ፀጉሬን ለማሳረፍ በየቀኑ ላለማበጠር አረገዋለሁ። አንዳንዴ፣ not always። እሺ። እና በራሳችሁ ተማመኑ ለማለት ነው። ስለተከታተላችሁኝ በጣም አመሰግናለሁ። Like፣ share፣ subscribe ማድረግ አትርሱ። ወዳችኋለሁ።